ብሩኬ ነው ሀሰን ነው
እንደሆነ አውቃለሁ። እኔን የሚጎዳበትን ነገር ምናምን እያመቻቸ
ይህ እኔን ሊጎዳኝ ነው። ካሁን በኋላ ለእኔ ነው ይሄ መስዋዕትነት የሚጠብቀኝ ይሄ ነው። እኔን ከገደለ ይግደለኝ። ደካማ ጎኔ ብሩኬ ነው። ብሩኬ አመልጧል። ሀሰንም ሰምቷል። ይኸው ጥሎ ሄዷል። ወዴት እንደሆነ እንግዲህ ሊጋፋ ይሆን ሊጋረጠው አናቅም። Comment ስር እንግዲህ እኔን ከምትሳደቡ ሀይሚን እንደዚህ እሷን የእሷን ህይወት ሊያጠፋ የተዘጋጀውን ጀግና ማን ነው? ውጣ በሚዲያ እስኪ እኛን አናግረን ብላችሁ መጋፈጥ ያለባችሁ ከሀይሚ ጎን መሆን ያለባችሁ አሁን ነው። ብሩክ በቦታው ላይ የለም። ብሩክን ተውት። ብሩክ ላይ ውው አትበሉ። ውሻ ለማያውቀው እንግዳ ይጮሃል ይጮሃል፣ ግን አይነክሰውም። ስለዚህ እናንተ ለዚህ ዛቻ ለዛታው ሰውዬ ነው እንጂ እንትን ማለት መቸኮል ያለባችሁ እሱን ለመያዝ ነው እንጂ የብሩክ አይጎዳትም ሀይሚን። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እዚህ ጋር ልጅቷ የሆነ ነገር እያወራሁ የሆነ ነገር ታሳይኛለች እና ለዛ ነው። እንዴት ናችሁ? ደህና ናችሁ? አለው ጠዋት ላይ ቪዲዮ ሰርቼላችሁ ነበር። ጠዋት ላይ ቪዲዮ የሰራሁት አዎ ሀይሚ የቆየ ነው አውቃለሁኝ፣ ግን ቤተሰብ የላትም እንዲህ ተስፈራርታ ለምንድን ነው የእነ አብርሽ እህት ሆና እንዴት ነው ለችግሯ ጊዜ ሰው ማይኖራት? ቪዲዮ ግን ማንም ቤት ትሰራለች ላላችሁት ነገር ይሄ ቆየት ያለ ቪዲዮ እየተሰራ ነው። ግን ደግሞ እህቷን አሳይቻችኋለሁ። አባቷን ታውቃላችሁ። ያቺ ደግሞ በቅርብ ጊዜ መጣች እህቷ ነች። ስለዚህ ለአብርሽ እህቱ ባትሆን ነው ይሄ ሁሉ ስቃይ ደርሶባት ዝም የሚሉት ለምንድን ነው ላላችሁት መልስ ልሰጣችሁ ስለፈለግኩ ነው። ይቺ ልጅ እህታቸው ባትሆን ባይወዷት ኖሮ እንዴት እንደዛ አብራ ትሆናለች? እንዴት ጋሽዬስ እንደዛ በስስት ያታል? ገባችሁ? ይሄ ነገር አንድና አንድ ለስራ እንደመጣ እያወቃችሁ comment ስር የምትሰድቡኝ እኔ ምን ላርግ? ቆይ ለምን ያስፈራራትን ሰው የት ነው ያለው? ለምን አታፈላልጉም? ለምን bodyguard አትቀጥሩላት? አሁን ቅጠሩላት፣ ቅጠሩላት። በቃ ለምንድን ነው? ለምን አስፈራራት? ለምን አስፈራራት? ለምንስ ስልኳን ሰጠች እሷ? ለምንስ ሄዳ አወራችሁ? ምን ማውራት አስፈለገ? ይሄ ሁሉ ወታደር እያለ ሄዶ ማውራቱ ራሱ አንድ እንትን ነው፣ ድፍረት ነው እንዴ! እንዴት ነው የምታስቡት? እንደው ቁም ነገር ከወሰዳችሁት እኮ ብዙ እናውራ ከተባለን ብዙ እናወራለን። ግን እሷ ቁም ነገር አይደለም ይሄ የሚያስተምር ቪዲዮ ነው ያመጣችው። በጣም ያስተምራል። እኔ ጭንቅላቷ 100% በሀይሚ smart ነቷን እስከ 100% እፈርማለሁ። ሀይሚ smart ናት፣ smart ናት። ይሄ ምንም ከፍ ዝቅ የሚባል ነገር የለውም። የምታመጣው idea በጣም በቃ ሰውን ማለት ነው ድርቅ አድርጎ የሚያስቀር ነው። ይሄ የታወቀ ነው። በዚህ ጉብዝናዋን እኔ አደንቅላታለሁ እኮ፣ እኔ በጉብዝናዋ አልደራደርም። ምክንያቱም ነገረ ስራዋ ሁሉ ነገር ከአቅሟ ጋር የሚሄድ አይደለም። በጣም ከባድ ሰው ነች። ብሩኬም ነግሯችኋል። ሀይሚ ማለት በጣም ከባድ ሰው ናት። በቃ በጣም ይሄን አውቃለሁ፣ አምናለሁ። እናንተም ታምናላችሁ። ለምንድን ነው የእሷ የሰራችው ቪዲዮ የተማርኩበትን ነገር እኔ መናገር አልችልም? ይልቁንስ ከእሷ ቪዲዮ ምን ተማራችሁ? የተማራችሁትን ነገር comment ስር ጻፉ። ስድብ ምን አመጣው? የሀይሚን ክብር እኮ የሚቀንስ ነገር እኮ እኔ አልሰራውም። እኔ የሀይሚ ክብር የሚቀንሰው ማለት ነው። ለምሳሌ አንቺ እንዲህ ነሽ እንዲህ ነሽ ብዬ ወጥቼ ብናገር okay። እኔ እኮ idea ዋን ነገርኳችሁ። ብቃቷ ብቃት እንዳይመስላችሁ እናንተ አታውቁም። ለዛ እኮ ነው ስለማታውቋት እኮ ነው ዝም ብላችሁ ስሟን ብቻ ነው የምታውቁት እንጂ ምን እንደምታስብ ምን እንደሆነ ጭንቅላቷን ስለማታውቁት ነው። በደንብ አስቡት። አሁንም ቢሆን ማለት ነው ብሩኬ ሲመጣ ወንድሞቹ ይመጣሉ። ብሩክ ወንዱ ማን ነው ብሎ ይላል። ከዛ በኋላ ሌላ ጦርነት ይፈጠራል። ከዛ በኋላም ጠብቁ፣ አሁንም ታያላችሁ፣ ጠብቁ ብቻ። እና ለማንኛውም ብሩክ ላይ አትጩሁ። ብሩክ ላይ መጮህ አትችሉም አሁን፣ ምክንያቱም ምንም የምትችሉበት ነገር የለም። እሱ የሄደበት ምክንያት የራሱ ምክንያት አለው። ገባችሁ? ሳታውቁ ዝም ብላችሁ አለፍልፉ። እኔ ደግሞ ብሩክን አፈቀርኩት ብዬ ወጥቼ ሚዲያ ላይ አልተናገርኩም። ስለሰራውና ስለ ፍቅራቸው ሁለቱንም ሀይሚና ብሩኬን ስለምወዳቸው በሚሰሩት ቪዲዮ ሀሳብ አስተያየት እሰጣለሁ። ይሄ ግድ ነው። ቆየሁ እኮ ስንት ዓመት አለፈኝ፣ አመት አለፈኝ እኮ ከእነሱ ጋር ስሰራ። ዛሬ ነው እንዲህ መስራት የጀመርኩት፣ ዛሬ ነው እንዴት አያችሁ? እና አሁን እናንተ እኔ comment ስር መታችሁ እኔን ከመሳደብ ይሄ ያስፈራራው ሰው ማን ነው? ሀይሚን እናድናት፣ ተፈለጋችሁም ዱባይ አምጧት። እስኪ እስኪ እንያችሁ። ስድብ እኮ ለእሷ ምንም አይጠቅማትም። አሁን ላይ እኔ ነኝ ያለሁት። ብሩኬ ደካማ ጎኔ ነው የለም እኔን ነው እንደፈለገ የሚጫወትብኝ እያለ ነው። እስኪ ንቁ ታዲያ፣ ሂዱና አድኗት እስኪ። ይሄን ነው እንትን ማለት ያለባችሁ እንጂ ሌላ ደግሞ ብሩክ እሱ ሴት አምጥቶ ሲጋፈጥ እሱ ጥሎ ሄደ ላላችሁት ነገር በመጀመሪያ ተጋፍጦ መጀመሪያ ያመጣችሁ እሷ ነች። ፍጹም ስታፈቅር ሄደህ አናግርልኝ እሺ ያለ ብዙ ነገር ብዙ ነገር ቅስሙ ስብር ብሎ በዛን ሰዓት እንዲያውም በጣም ብዙ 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 ነገር አለፈ። ሁሉንም መስዋዕትነት ከፈለ። አንበሳ የኔ ወንድም። ከዛ በኋላ ነው እኔ ብሩክ ልቤ ውስጥ ትልቅ ቦታ ትልቅ respect ያለኝ እኔ ለብሩክ ለእሷ ያደረገው respect ማለት ነው። ከዛ በኋላ ነው። በሁለተኛው እኔ እበቀላለሁ አለ ተናገረ ለቤተሰቦቹ።
ተናገረ፣ ተበቀለ፣ ሰራ። ተበቅሎ ነግሯችሁ እንኳን እየሰራ እያለ እሱ ላይ ነው ስታጠቁሩ የነበረው፣ ስትሰድቦት የነበረው፣ እስከ ቤተሰቡ ስትሳደቡ የነበረው እሱን ነበር። ለምን ታዳላላችሁ? ለምን እኩል አትወዷቸውም? Sis ታዳያለሽ ለምትሉት እኮ እኔ እኮ ለምትሰጡት ነገር ነው መልስ የምሰጠው እንጂ እኔ ለእኔ ሀይሚና ብሩኬ ለእኔ አንድ ናቸው። አንቺም ብሎ አድናቂ ብላችሁኛል። እኔ ስለ ስራቸው ሳላደንቅ አላልፍም። ሀይሚን በ prank ኳ በጣም አደንቃታለሁ። የምትሰራው ስራ ከማንም ጋር አይገናኝም። ብሩኬ ለሀይሚ ያለው respect ከማንም ሰው ጋር አይገናኝም። ሲጀመር ማቀፍ ለራሱ ከብሩኬ ኮፒ እያደረጉ ነው አሁን ያሉት እነ ኤፍሬም እነ አላዛር ምናምን ቢባሉ ከብሩኬ ኮፒ አድርገው ነው እሱ ያደረገውን ነው የሚያደርጉት። ማቀፍ ብትሉ ምን ብትሉ ሁሉ ነገር። So ሀይሚ ስንት ጊዜ ነው የምትፈትነው? ፈተናውን አላለፈም፣ ፈተናውን አላለፈም። ለምን ብሎ ይፈተናል? እዛ ለምን እንደሄደ እዚህ ዱባይ ለምን እንደመጣ ታውቃላችሁ? አታውቁም እኮ፣ አጋጣሚ ሆኖ ነው፣ አታውቁም ለምን እንደሆነ። እኔ ስነግራችሁ አላመናችሁም። ስለዚህ እናንተ ዱባይ የመጣበትን መልሱን ስትሰሙ ትጸጸታላችሁ። እስከዛ ድረስ ታግሳችሁ መጠበቅ እንጂ የሀይሚ አሁን እዚህ ጋር የተጎዳችሁ የተበሳቆለችውን አይታችሁ እሱ ላይ መፍረድ አትችሉም፣ አትችሉም። ሲጀመር ሀይሚ ያመጣችው idea ነገርኳችሁ እኮ በጣም በጣም የሚያስተምር ነበር። ብሩክ ላይ ቢኖር ከብሩክ ጋር ቢሰራ ኖሮ በጣም የሚያስተምር እንትን ነው፣ prank ነው በጣም ማለት ነው። ማንም ያልሰራው prank ነው። ይሄን አምናለሁ ቤተሰብ። እና እኔ ሀይሚን መቼም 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 ዝቅ የሚያደርግ ነገር አልናገርምም አላደርግም። ግን ከቪዲዮዋ የተማርኩትን ነገር እንደ ሴት፣ እንደ audience፣ አንድ audience የሚያውቀውን ነገር እሷ የምታቀርበው ቪዲዮ ለኛ ልንዝናናበት ልንደሰትበት አይደለ? ስለዚህ እኔ ደግሞ የተማርኩበትን ነገር ወደ እናንተ ይዤ መጥቻለሁ። ብዙዎቻችሁ ደግሞ ሀሳቤን ተቀብላችሁ appreciate ያደረጋችሁኛላችሁ። በጣም አመሰግናለሁ። በጣም thank you። በዚህ አጋጣሚ ስለገባችሁ በጣም ተጨንቄያለሁ። ብዙ ጊዜ እኔ idea ውን የምናገረው ብዙ ልጆች በውስጥ record ያደርጋሉ እያለቀሱ፣ በጣም ብዙ ልጆች ግን እንደዚህ idea ውን ስናገር ቢያንስ ማልቀሳቸውን ያቆማሉ። ቢያንስ ማለት ነው። ለዛ ነው እኔ የምናገረው እንጂ ሲጀመር የሰው idea እኮ በመናገሬ ያኔ ስራቸውን ላበላሽ እችላለሁ። ግን የኔ መናገር ብዙም ያኔ ብዙ እንትናቸውን ምንድነው ይሄ ምንድነው idea ቸውን ብዙ ዝቅ አያደርገውም በሚል ነው እኔ የምናገረው። ከአሁን በኋላ ግን አልናገርም። ለምን በምሰራው ቪዲዮ ላይ ሀሳብ እሰጣለሁ እንጂ እውነት ነው ውሸት ነው ለሚለኝ ሰው አልናገርም። ለምን እኔ እያሰደበኝ እያስጠቆረኝ ስለሆነ። ሌላው ብሩኬ ከፈተና ወድቋል ለምትሉት ነገር ወርቅም ማለት ነው ተጨፍልቆ ተጨፍልቆ ተፈትኖ ተፈትኖ የሆነ ሰዓት ላይ እንደምትፈልጉት ዲዛይን አይሰራላችሁም። ከዛ ወይ ሌላ ነገር ይቀላቀልበታል ወይ ይጣላል፣ አለቀ። ስለዚህ ብሩኬ ስንቴ ነው የሚፈተነው? ስንት ጊዜ ነው የሚፈተነው? በባለፈው በመጀመሪያ ተፈተነ፣ በድጋሚ ራሱ አንድ ፈተነ። አንድ ሲፈትን እሷ መልሳ እጥፍ መልሳ እዛው ላይ ቅቅል አደረገችው። እና ይሄ ልጅ ተስፋ የማይቆርጥበት ነገር ምን አለ? ሰው አይደል እንዴ? አሁን ደግሞ ለምን መልስ አይሰጥም ላላቸው ነገር እነሱ ተነጋግረው ለሰሩት ቪዲዮ እሱ ምን መልስ ይስጥ? እዚህ ሆኖ ምን ማለት ይችላል? ሌላ ቪዲዮ ሲሰራ እሷ ታማ ተኝታ እሱ ይደንሳል ብላችሁ አቀናበራችሁበት። እነሱ እኮ ነገ ጠዋት ይገናኛሉ፣ ወጣም ወረደም ማለት ነው። በሽማግሌም በምንም ተብለው እነዚህ ልጆች ማለት ነው መገናኘታቸው አይቀርም። ሀይሚና ብሩኬ እንደማይለያዩ አውቃለሁኝ። ሀይሚ ትናንትና ካሁን በኋላ በእኔ ህይወት ውስጥ ማንም የለም ምንም ምናምን ላለችው ነገር እሱ ይሄ ንግግሯ ለብሩኬ የሆነ ለብሩኬ ስድብ የሚሳደቡ ሰዎችን ነው ያበረታታቸው። ሀይሚ ደግሞ ምንም ማለት አይደለም። በእሷ ቦታ ላይ እዛ ቦታ ላይ ሳታስበው ዱባይ ላይ ስለገባ እሷ ራሱ በጣም ተጨንቃለች። በሱ ምክንያት ታማለች። ለምን ዱባይ ላይ ስለገባ። ይህን ያደረገው ነገር ደግሞ እሱ ስላወቀ ነው። Prank ኳን ስላወቀ ጸጥ ብሎ ሄደ። ምላሿን የሰጣት እኮ እሷ ዱባይ ላይ ጥላው ሄደች። እሱ ደግሞ ዱባይ መጣ። ዱባይ የመጣበት ጉዳይ ደግሞ አጋጣሚ ሆኖ ነው እንጂ እሱ አስቦበት አይደለም እኮ የመጣው። ይሄንን ነገር ቢያቅ ኖሮ እሱ እዛ የማይጋፈጥበት ምክንያት ምን አለ? ምንም ነገር የለም። ምንም ሲጀመር የአሁኑ prank ማለት ነው በጣም የሚያስተምርም ነገር ነው። በጣም ከባድ ነበር ለእነሱ የሚሆነው። በጣም ፈታኝ ነበር። ብሩኬ ቢኖር በጣም ፈታኝ ነበር። ከልጁ ጋር ቢደባደብ ምናምን ብቻ ያው እንዳይደባደብ ገላጋይም አዘጋጅታ ይሆን ይችላል ሀይሚ እና በ bodyguard ሁሉ ነበረ ያመጣችው ሀይሚ። የአሁኑን idea ግን ያው አልተሳካም፣ አለፈ። እና ይሄ ሁሉ ምንድነው? እልህዋ ነው። ገባችሁ? እልህ አለባት ሀይሚ። ለማንኛውም ከእልህሽ መመለስ አለብሽ። ምክንያቱም ከዚህ በኋላ ላይደራረጉ እኮ ቃል ተገባብተዋል። ግን ደግሞ አንለያይም ተባብለውም ቃል ተገባብተዋል። እሱም መርሳት የለባችሁም። አሁንም ቢሆን ይሄ ነገር በውስጥ አልቆ እንደ አዲስ ወንድሞቹ የብሩክ ወንድም መጥተው ምናምን ያ ሰው ተገናኝተው ምናምን ድብድብ፣ ሌላ ጭቅጭቅ ከፈጠሩ በጣም ነው ለተመልካች ለ audience ኦቻቸው ድካም ነው የሚሆነው። በጣም ብዙ audience እየደከመ ነው። አሁን ላይ ግን ሁሉም እየባነነ ነው። ስለዚህ ፈጣሪ ባላችሁበት እናንተን ይጠብቃችሁ። በጣም ብዙ ልጆች አሉ። እውነት በጣም በጣም በቃ ስለ ሀይሚና ስለ ብሩኬ ላለመለያየታቸው የሚጸልዩ የሚጥሩ ብዙ ልጆች አሉ። እኛም ደስታችን ነው እዚህ ጋር ማለት ነው። እና ብሩክ ፈተናውን አላለፈም ለምትሉት ነገር ምንም ምንም ወርቅ ተጨፍልቆ ተጨፍልቆ ካልተስማማ ወይ ሌላ ነገር ተቀላቅሎ ይሰራል ወይ ይጣላል። አለቀ። ገባችሁ? እሱ ደግሞ ወስኖ አንድና አንድ ወስኖ ጥሎበት የሄደበት ምክንያት አለ። ወጥቶ የማይናገረው ደግሞ የእነሱ ሚስጥር እየጠበቀ ነው። እንደውም ቪዲዮ እንዳይሰራ አደረጉት። የእነሱ ሚስጥር እየጠበቀ ነው። እሱ አንድና አንድ ማወቁን ለሀይሚ ያሳወቃት የታምራትን ሙዚቃ የዘፈነ ቀን ለሀይሚ ያውቃለች። ከዛ በፊት ግን እዚህ ቪዲዮ እዚህ መጥቶ የሰራው ቪዲዮ በዛን ሰዓት ሀይሚ አላወቀችም። ገባችሁ? ተነጋግረዋል። የታምራት ቪዲዮ የለቀቀው ሀይሚ prank እንደሆነ ስትነግረው ነው። እሱም ያቅ ነበር፣ እሺ ብሎ ስለተቀበላት ነው። ከዛ በኋላ ግን ለ audience ኡ የነሱን ድራማ ለማስጨረስ ብሎ እሱ ዝም አለ። ለእሱ ቪዲዮ ሳይሰራ ምን ያርጋችሁ ከዚህ በላይ? እነሱ እየሰሩ ነው፣ ይስሩ በቃ። እሱን ተውት፣ ለቀቅ አድርጉት፣ አትስደቡት፣ አትናገሩት። ምን አረጋችሁ? መልስ ይዞ ሲመጣ የዛን ሰዓት እንናገረዋለን እኮ አለን እኮ። አሁን ግን በሌለበት መጮህ ዝም ብሎ በባዶ ሜዳ ምንድነው የውሃ ላይ ኩበት መሆን ነው እኔ ለኔ የሚታየኝ ማለት ነው። ውድ ቤተሰቦች፣ እና እኔ ሀይሜን ማለት ነው መቼም ቢሆን መቼ ሳላደንቃት መቼም እኔ አልተዋትም። ምክንያቱም በ idea ዋ በስራዋ በጣም የምትደነቅ ልጅ መሆኗን አምናለሁ፣ አውቃለሁ። ግን በሰራችው ቪዲዮ ደግሞ አስተያየት መስጠት ግድ ነው። ምናምን ለምትሉኝ ሰዎች እኔ ከሀይሚ ክብር ላይ ያጎደልኩትን ነገር ወይም ደግሞ የተናገርኩትን ነገር አስተያየት ብጽፉልኝ ደስ ይለኛል። ከዛ ውጭ ስለ ቪዲዮ አስተያየት መስጠት እንዳንድ audience የተረዳሁትን የተማርኩትን ነገር ነው የተናገርኩት። እኔ ስለ ሀይሚ ስለ ጭንቅላቷ መቼም ቢሆን መቼ ከማድነቅ ወደ ኋላ አልልም። ግን ደግሞ ያው እንደዚህ አንዳንዴ በምትወደው ሰው መካከል እንደዚህ አይነት ችግር ይፈጥራል እያልኩ ሁልጊዜም መክራትም እናገራትም ነበረ። So እኔ ጋር ያለው ነገር ይሄን ይመስላል። ቤተሰቦቼ፣ ለቻናል አዲስ ስለሆናችሁ like፣ subscribe፣ share ያደርጋችሁ አብረን እንቀጥላለን። አብረን የምናየው ማለት ነው። ድራማው ይቀጥላል ቤተሰብ።